በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን ምእመናን፣ ባለፈው በክፍል 4 ትምህርታችን ላይ በ19ኛው መቶ ክፍለ ዘመን እንደ አሸን ከፈሉት የእምነት ድርጅቶች ጥቂቶቹን ተመልክተናል። በዛሬው የትምህርት ክፍለ ጊዜያችን ደግሞ ሌሎቹን የምንዳስስ ይሆናል። Jehovah Witness የይሖዋ ምስክሮች በሚል የሚጠሩት ናቸው። የተመሰረተው ይህ ድርጅት በ1870 ዓመተ ምህረት ነው። ቻርልስ ቴዚ ራስል የተባለ ሰው ነው የመሰረተው። በእሱም ስም የራስል ተከታዮች ተብለውም ይጠራሉ። ግን ለራሳቸው መጠሪያ የሰጡት የይሖዋ ምስክር Jehovah Witness የሚለውን ነው። እነሱ የሚሉት በኢሳይያስ መጽሐፍ ላይ በምዕራፍ 43 ቁጥር 10 እንደ አሜሪካኑ Standard Version አተረጓጎም፣ ያው እንግዲህ የተለያዩ የመጽሐፍ ቅዱስ ትርጉሞች አሉ። ይሖዋ የሚለውን ስም የተገለጸበትን ትርጉም ነው እንግዲህ የሚጠቅሱት። በዚያ ላይ እናንተ የይሖዋ ምስክሮች ናችሁ ተብሎ የተገለጸልን ለእኛ ነው በማለት ራሳቸውን እንደ ይሖዋ ምስክር አድርገው ያቀረቡ ናቸው። ይሖዋ እውነተኛው የእግዚአብሔር መጠሪያ ስሙ ነው። ብቸኛው የአምላክ መጠሪያ ስም፣ የእውነተኛው አምላክ መጠሪያ ስም ይሖዋ የሚለው ነው የሚለውን ነው እነሱ እንግዲህ የሚያስተጋቡት። በተለያየ ቋንቋም ቢሆን ስሙ ይሖዋ ተብሎ ነው መገለጽ ያለበት፣ መጠራት ያለበት። ይህንን እውነተኛውን የአምላክ መጠሪያ ስም ሌሎቹ አይጠቀሙበትም። እግዚአብሔር ሊጠራበት የሚገባው ስሙ ይሄ ይሖዋ የሚለው ብቻ ነው በሚል ነው እንግዲህ ስማቸውን የይሖዋ ምስክር ብለው ለእሱ ዋና ምስክሮች እንደሆኑ አድርገው የሚያቀርቡት። ይሖዋ ያው የእግዚአብሔር ክቡር ስም መሆኑ እኛም እናምናለን። ነገር ግን ብቸኛው ስሙ አይደለም። እግዚአብሔር ብዙ የሚጠራበት ስም እንዳለ የታወቀ ነው። ወደዛ አንገባም። አሁን ወደፊት አስተምህሮውን በተመለከተ የምንወያይበት የምንነጋገርበት ጊዜ ስላለ በዚያው የምናየው ነው። ግን እነሱ ምን እንደሚያምኑ ነው እዚህ ላይ የምንገልጸው። በሌላም መልኩ ደግሞ ስለ ኢየሱስ ክርስቶስ ያላቸው እምነትን በተመለከተ ክርስቶስ ማለት ነው የሚሉት እነሱ የመጀመሪያው መልአክ ሚካኤል የተባለው ነው። ስለዚህ አስቀድሞ መጀመሪያ የተፈጠረ የእግዚአብሔር ፍጥረት ነው ብለው ነው የሚያምኑት። በዚህ እምነታቸው አርዮሳዊ መሆናቸውን ያረጋግጣሉ። አርዮሳውያን ተብለው ነው የሚጠሩት። ክርስቲያኖች ዘንድ አርዮሳውያን ተብለው ነው የሚጠሩት። ምክንያቱም ይህ እምነት የአርዮስ እምነት ነው። በኒቂያ ጉባኤ ላይ ቀደም ብለን እንዳየነው አርዮስ ወልድ ፍጡር ብሎ ነው የተነሳው። እነሱም ወልድ ኢየሱስ ክርስቶስን የመጀመሪያው የአብ ፍጥረት ነው፣ ሚካኤል የተባለው መልአክም እሱ ነው። ቀድሞ ሚካኤል ይባል ነበረ። እንደውም በእነሱ እምነት ስለ ኢየሱስ ክርስቶስ ሲናገሩ pre-human ሰው ከመሆኑ በፊት human፣ post human ብለው በሶስት ደረጃ ላይ ሰው ከመሆኑ በፊት፣ ሰው በሆነ ጊዜ፣ ሰው ከሆነ በኋላ። ሰው ከመሆኑ በፊት ሚካኤል ተብሎ ይጠራ ነበር። ሚካኤል የተባለው መልአክ እሱ ነበር። ሰው በሆነ ጊዜ ደግሞ ሚካኤል የተባለውን መልአክ ይሖዋ ሰው እንዲሆን ስላዘዘው ያንን ትእዛዝ ተቀብሎ በቀጥታ ከመልአክነቱ ወርዶ ፍጹም ሰው ሆነ፣ ስጋ ሆነ፣ ተዋረደ በትእዛዝ። በቃ በዚህ ምክንያት ታዛዥ ሆኖ ስለተገኘ፣ ለይሖዋ ፍጹም ታዛዥ ሆኖ በመገኘቱ የተነሳ ይሖዋ ከሙታን ለይቶ አስነሳው። ከዚያ በኋላ ላይ ለወደፊት ለምትመሰረተው አዲሲቱ ዓለም ልዩ ንጉሥ አድርጎ ቀባው። ከበፊቱ በበለጠ ክብር ከሙታን ለይቶ አስነሳው። ስለዚህ በፊት ሰው ከመሆኑ በፊት መልአክ ነበር። ሰው በሆነ ጊዜ በቃ ፍጹም ሰው ሆነ፣ ስጋ ሆነ። ከዛ በኋላ ላይ ደግሞ አስነስቶት ምን አደረገው? እጅግ በከበረ ሁኔታ ለወደፊቱ ለምትመሰረተው አዲሲቱ ዓለም ንጉሥ አድርጎ ቀባው። ይህ እንግዲህ በክርስቶስ ላይ ያላቸው እምነት ነው። ይሄ እምነት ፍጹም ከመጽሐፍ ቅዱስ አስተምህሮ የወጣ ነው። በየትኛውም መጽሐፍ ቅዱስን እየጠቀሱ ነው ለማስረዳት የሚሞክሩት፣ ግን በአንድም ቦታ ላይ ኢየሱስ ክርስቶስ መልአክ እንደሆነ የሚገልጽ፣ እነሱ የሚገልጹትን አስተምህሮ የሚያንጸባርቅ ምንም ነገር የለም። ወደፊት የምናየው ይሆናል። መንፈስ ቅዱስን በተመለከተ መንፈስ ቅዱስ አካላዊ አይደለም ብለው ነው የሚያምኑት። በአብ ውስጥ ያለ ኃይል እንጂ ራሱ አካል የለውም ወይም አካላዊ አይደለም፣ እኔ ባይ አይደለም ብለው ነው የሚያምኑት። ይህ እምነታቸው መቅዶኖሳውያን ያሰኛቸዋል። ደግሞ ኢየሱስ ክርስቶስ ፍጡር በማለታቸው አርዮሳዊ ሲያሰኛቸው፣ መንፈስ ቅዱስ ፍጡር ነው፣ አካል የለውም፣ እንዲሁ የሆነ ብትን ኃይል ነው፣ በይሖዋ ውስጥ የተከማቸ ብትን ኃይል ነው፣ ከአንድ ጄኔሬተር ኃይል እንደሚመነጭ ከይሖዋ ውስጥ የሚመነጭ ኃይል ነው በማለታቸው ደግሞ መቅዶኖሳውያን መሆናቸውንም ደግሞ በዚህ ያረጋግጣሉ። እንግዲህ በኒቅያ ጉባኤ የተወገዘውን ትምህርት፣ በቁስጥንጥንያ የተወገዘውን ትምህርት፣ የሌሎችንም አንድ ላይ አጠቃለው እንግዲህ የመናፍቃኑ መድብል ያለበት ድርጅት ነው ብንል ከእውነት የራቅን አንሆንም። ምክንያቱም የሚያምኑት እምነት ነው። አርዮሳውያን ናችሁ፣ መቅዶኖሳውያን ናችሁ ብንላቸው እነሱም መሆናቸውን ነው የሚያምኑት። ምክንያቱም ያው የሚያምኑት የአርዮስን የመቅዶኒዮስን እምነትና አመለካከት ስለሆነ። የነፍስን ሕልውና በተመለከተ ደግሞ ነፍስ ሕያዊት ናት ብለው አያምኑም። አንድ ሰው ሞተ ሲባል ያው በቃ ለአንዴም ለመጨረሻም ጊዜ እንደ ሞተ ነው የሚያምኑት። ኋላ ላይ ሕይወት ዘርቶ ያስነሳዋል እንጂ በሰው ውስጥ የማትሞት፣ የማትፈርስ፣ የማትበሰብስ ሕያዊት የሆነች አካል አለች ብለው አያምኑም። ይህም እንግዲህ መጽሐፍ ቅዱሳዊ ነው ወይ? ያው ወደፊት የምናየው ይሆናል። ሰው ሕያው ነፍስ ያለው ፍጥረት እንደሆነ ኦሪት ዘፍጥረት ገና ሲጀመር የሚገልጸው ነው። ሰውም ሕያው ነፍስ ያለው ፍጥረት ሆነ ነው የሚለው፣ ሕያው ነፍስ። እነሱ ግን ይህንን አይቀበሉም። በነፍስ በሰው ውስጥ የማትፈርስ፣ የማትበሰብስ፣ የማትሞት ዘላለማዊት ሕያዊት የሆነች ነፍስ የተባለች አካል የለችም ብለው ነው የሚያምኑት። በሌላ በኩል ከዚህ ተነስተው በሕክምና የሚደረገውን የሰውን ደም ለሌላ ማስተላለፍ በጣም የተወገዘ ነው በእነሱ ዘንድ። ይሄ blood transfusion ፍጹም የተወገዘ ነው። የሚያምኑት እነሱ ሰው ነፍሱ ደሙ ነው፣ በደመ ነፍስ ነው በቃ የሚንቀሳቀሰው። የሰው ሕይወቱ ደሙ ነው። ደሙ ከፈሰሰ በኋላ ላይ በቃ ሕይወት የለውም ነው። ይሄ ማለት እንግዲህ ደመ ነፍስን ይቀበላሉ፣ ያው ሕያዊትን ነፍስ አይቀበሉም። ስለዚህ ከዚህ ተነስተው የሰው ሕይወቱ ነፍሱ ነው፣ የሰው ሕይወቱ ደሙ ነው ብለው ስለሚያምኑ ደሙ ከፈሰሰ በኋላ ላይ አለቀ፣ ሕይወቱም አለፈች ማለት ነው። ከዛ በኋላ እማትሞት እማትፈርስ በገነት ውስጥ የምትቆይ ነፍስ ወይም በሲኦል ውስጥ የምትቆይ ነፍስ የለችም ነው። ከዚህም ተነስተው ስለ ገነትና ሲኦል ያላቸው እምነት ገነትም ሲኦልም የሚባሉ የጻድቃንም ሆነ የኃጥአን ነፍሳት የሚቆዩበት የመቆያ ቦታ አጸደ ነፍስ አለ ብለው አያምኑ። ሌላው ሰማይና ምድር ያልፋሉ የሚለውን የጌታን ቃልም ይህንንም አምዘግዝገው የጣሉ ናቸው። ሰማይና ምድር አያልፉም ብለው ነው የሚያምኑት። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰማይና ምድር ያልፋሉ ብሎ የተናገረውን እነሱ ግን ሰማይና ምድር አያልፉም፣ እንደውም ይቺ ምድር ታድሳ ተለውጣ አዎ ለዘላለማዊነት ኢየሱስ ክርስቶስ ነግሶባት በእርሷ ላይ ይኖራል ብለው ነው የሚያምኑት። በዓላትን ማክበር አሁንም በእነርሱ ዘንድ ነውር ነው። ማንኛውም በዓል ማክበር ተገቢ አይደለም ብለው ነው የሚያምኑት። የእምነታቸው መስራች ራስል በ1916 ዓመተ ምህረት ነው የሞተው። እንግዲህ ይህ ሰው ክርስቶስ በዚህ ዘመን ይመጣል ብሎ ጊዜውን ወስኖና ቦታ ከልሎ ተናግሮ ነበር። ትንቢቱ ሳይዝለት የቀረ የሐሰት ነብይ ነው። ሌላም ብዙ ቅሌቶች እንዳሉት ይገለጻል። ነገር ግን ያንን የሰውን ቅሌት እዚህ ላይ መግለጹ ምንም የሚጠቅም ነገር ስለሌለ የእነኚህ ክፍሎች እምነት ምን እንደሚመስል ቀደም ብለን ያየናቸው ግንዛቤ የሚሰጡን ናቸው። ሌላው ደግሞ መቼም በ19ኛው መቶ ክፍለ ዘመን አጋማሽ ላይ እንደ ልመና እህል ሁሉን የቀላቀለ ደግሞ የእምነት ድርጅት ከወደ ኢራን ብቅ አለ። ይሄ እንግዲህ እስልምናውም ክርስትናውም ይሁዲውም ምኑም የሚያምነውን በቃ እንዳለ የቀላቀለ ነው። የልመና እህል ከሁሉም የተቀላቀለ እንደሆነ ሁሉ ማለት ነው። ባሃሁላ ተብሎ የሚጠራ ነው። ባሃሁላ የእግዚአብሔር ክብር የሚል መጠሪያን የያዘ ነው። የዚህ እምነት መንገድ ጠራጊው አሊ መሐመድ የተባለው ሰው ሲሆን በ1819 ዓመተ ምህረት ሺራዝ በተባለችው ቦታ የተወለደ ነው። ለመጀመሪያ ጊዜ እምነቱን ባብ የሚል ስያሜ ነው ሰይሞት የነበረው። ትርጉሙም ያው በር ማለት ነው። በመጨረሻ ላይ የአሊ መሐመድን ሀሳብ ከግብ ያደረሰው መርዛ ሁሴን አሊ የተባለው የፐርሻ ሰው ነው። እንደ አውሮፓውያን አቆጣጠር በ1863 ዓመተ ምህረት ሁሴን አሊ የእምነቱን መጠሪያ ባሃሁላ ብሎ ሰየመው። ባሃሁላ ያው ስብሐተ እግዚአብሔር ወይም የእግዚአብሔር ክብር እንደማለት ነው። ከሱ ሞት በኋላ ማለትም ከ1892 ዓመተ ምህረት በኋላ የእምነቱን መጠሪያነት ለልጁ ለአብደል ባሃ ተዘዋውሯል። የባሃይ እምነት ተከታዮች የተለየ አቋም የላቸውም። የትኛውም እምነት በውስጡ ትክክለኛ ዓላማ ስላለው እኛም ከሁሉም መልካም መልካሙን እንወስዳለን የሚል ነው። በቃ ዋናው የእምነታቸው መመሪያ የሁሉም እምነት የተባለው ሁሉ ትክክለኛ ዓላማ ካለው ያንን እንወስዳለን፣ ከሁሉም መልካም መልካም የሆነውን እንወስዳለን። እነሱ የዘመናችን ታላቁ ጌታ ሰው ሁሉ ወደ እግዚአብሔር ሊቀርብበት የሚችልበት ባሃሁላ ነው ብለው ያምናሉ። በእነሱ እምነት እንግዲህ ክርስቶስም ሆነ መሐመድ ለአሁኑ ትውልድ አስፈላጊ እንዳልሆኑ ነው የሚናገሩት። ክርስቶስ ከመሐመድ መነሳት በፊት የተነሳ ነው፣ እስከዛ ድረስ ያለውን ትውልድ መርቷል ነው። መሐመድ ደግሞ እስከ ባሃሁላ መነሳት ድረስ የነበረውን ትውልድ መርቷል ነው። አሁን የእነሱ ጊዜ አልፏል። አሁን የባሃሁላ የሚመራው ዘመን ነው። ምክንያቱም ከዘመኑ አስተሳሰብ ከሰው አእምሮ ምጥቀት ጋር አብሮ የሚሄድ የእምነት መሪ ነው ብለው ነው የሚያምኑት። ይህ እንግዲህ ባሃሁላ ተብሎ የሚጠራው ነው። ይህንንም እምነት የሚከተሉ አሉ። ዋና ቢሮአቸው እስራኤል ሀገር በሀይፋ የሚገኝ ነው። እጅግ በጣም ዘመናዊ የሆነ በብዙ ቱሪስቶች የሚታይ የሚጎበኝ ዋና ጽሕፈት ቤት ነው ያላቸው። ዋና ጽሕፈት ቤታቸው headquarter ኣቸው እንግዲህ በእስራኤል ሀገር በሀይፋ የሚገኝ ነው። ሌላው Christian Science ተብሎ የሚጠራው ነው። Christian Science ምንድን ነው? Christian Science አሁንም ክርስትናን ከሳይንስ ጋር ወይም ሳይንስን ከክርስትና ጋር የማዋሃድ ነገር ነው። ይሄ Christian Science የተባለው ቤተ እምነት እንደ አውሮፓውያን አቆጣጠር በ1879 ዓመተ ምህረት ሜሪ ቤከር ኤዲ በተባለች ሴት ወይዘሮ የተመሰረተ ድርጅት ነው። የእምነት ድርጅት ነው። ያው ራሱን church ወይም ቤተ ክርስቲያን ብለው ነው የሚጠሩ። ይህ ቤተ አምልኮ ዋና ጽሕፈት ቤቱ የሚገኘው በዚህ በሰሜን አሜሪካ በማሳቹሴትስ ግዛት በቦስተን ከተማ ነው። ሜሪ ቤከር Science and Health with Key to the Scriptures በሚለው በ1875 ዓመተ ምህረት ለህትመት በበቃው መጽሐፏ የቤተ እምነቱ መሰረት እንደተጣለ ነው። መጽሐፉ ለእምነቱ ተከታዮች ዋና መመሪያ ሲሆን የመጽሐፍ ቅዱስን ቃል በእርሷ ልክ የተረዳችበት ነው። መጽሐፍ ቅዱስን በእርሷ ልክ፣ የመጽሐፍ ቅዱስ ምስጢር ጥልቅ ነው። ጥልቁን ምስጢር መንፈስ ቅዱስ በገለጸላቸው መሰረት ቅዱሳን አባቶች በመንፈስ ቅዱስ ተረድተው ብሎ ሐዋርያው እንደገለጸው፣ እሷ ግን መጽሐፍ ቅዱሱን በራሷ ልክ ነው የተረዳችው። በራሷ ልክ ስለተረዳችው በእሷ ልክ ደረጃ የገለጸችበትም አገላለጽ እንግዲህ ያው የእሷን የተሳሳተ አመለካከት ያንጸባረቀችበት ነው። ትምህርተ ሥላሴን በተመለከተ እንግዲህ በ Christian Science የማይታመን ነው። ግን ምንድን ነው እንደ polytheism ነው። የሥላሴን ትምህርት አስተምህሮ መቀበል እንደ polytheism ነው፣ እንደ polytheism ያስቆጥራል ብላ ታምናለች። በአንጻሩ ግን የአምላክ አንድነትና ሶስትነት እንዴት ነው ታዲያ የምታምኚው ወይም የምትገልጭው ለሚለው በእርሷ አገላለጥ ዝርው ኃይል በሆነው አምላክ ውስጥ ነው የምትለው። አምላክን አካላዊ እኔ ባይ አድርጋ አይደለም የምታምነው፣ ዝርው ኃይል ነው ብላ ነው የምታምነው። በዚህ ዝርው በሆነው አምላክ ውስጥ ሕይወት፣ እውነትና ፍቅር ይገለጻል ነው። እንግዲህ እነዚህን ነው አንድም ሶስትም ብለን ከገለጽን ብላ የምታስቀምጠው። የጌታችን የመድኃኒታችን የኢየሱስ ክርስቶስን እግዚአብሔርነት፣ ሰው ሆኖ መገለጡን፣ መንፈስ ቅዱስ እኔ ባይ አካል መሆኑን ይህን ሁሉ ያስተባበለችበት ነው። በሽታ በሰው አእምሮ የሚፈጠር ስህተት በመሆኑ ምንም እንደሌለን ስናውቅና እውነት ቦታውን ሲይዝ የሚጠፋ ነው ብላ የገለጸች ናት። ስለዚህ በሽታ የሚባል ነገር የለም ነው። በሰው አእምሮ ውስጥ የሚፈጠር ስህተት ነው። ሰው ሲሳሳት በውስጥ ያው የሌለውን ነገር እንዳለ ሲቆጥር ያው በሽታ ይሆንበታል ነው። ግን ያ እንደሌለ ከውስጡ ሲያውቅና እውነት ቦታዋን ሲይዝ ይጠፋል ነው። እግዚአብሔር አምላክም ሰውን ከምድር አፈር ፈጠረው የሚለውን አምላካዊ ቃል ፍጹም አምዘግዝጋ የጣለች ናች። ሰው በመንፈስ ከመንፈስ የተገኘ መሆኑን ነው በመጽሐፏ ውስጥ ያስቀመጠችው። ይህንን እምነት Christian Science የሚለውን ባጭሩ ስንጠቀልለው ከክርስትና እምነት ያፈነገጠ አስተምህሮ የሚከተል የእምነት ድርጅት ነው። ሌላው የእምነት ድርጅት የአዲሱ ዘመን እንቅስቃሴ the New Age Movement ተብሎ የሚጠራው ነው። ይህ እንግዲህ በምዕራቡ ዓለም ብዙ ተከታዮችን እያፈራ ያለ ዘመንኛ ነው። የተመሰረተው እንደ አውሮፓውያን ዘመን አቆጣጠር ከ1970 እስከ 1980 ዓመተ ምህረት ባለው ጊዜ ውስጥ ነው። እንቅስቃሴው ምንም እንኳን ክርስቲያናዊ የሆኑ ቃላቶችን ቢጠቀምም ነገር ግን ኢ ክርስቲያናዊ የሆነ፣ እንደውም በአብዛኛውን ከዚህ ከጥንት ከነበሩ እምነቶች፣ ጥንታውያን ከነበሩ እምነቶች ጋራ የሚነጻጸር ነው። ሰራኢ፣ መጋቢና ፈታሂ የሆነው ብቻውን ያለ አንድ ሉዓላዊ አምላክ መኖሩን አያምንም። የዚህ እምነት ተከታዮች ይህንን አይቀበሉም። እምነት ተብለው የሚገለጹ የእምነት ድርጅቶች አንድ ሰራይ፣ መጋቢ፣ ፈታሂ አለ ብለው ያምናሉ። ማን ነው እርሱ የሚለው ላይ ነው ልዩነቱ ያለው። ይሄ ግን እንቅስቃሴ አንድ ዓለምን የፈጠረ፣ ፈጥሮም የሚገዛ፣ ዓለምንም በመግቦቱ የሚያስተዳድር፣ የዚች ዓለም ሰራኢ መጋቢ የሆነ ኃይል አለ ብሎ አያምንም። በተቃራኒው ግን ሁሉም ነገር አምላክ ነው የሚልን የጥንት ፓንቴይስቶችን አመለካከት የያዘ ነው። ሁሉ ነገር አምላክ ነው። በቃ ሁሉ ነገር። ይህ እንግዲህ የዚህ የአዲሱ ዘመን እንቅስቃሴ አምላክ የሚለውን የሚገልጽበት ነው። እንዲሁም የአዝጋሚ ለውጥን የ evolution ሀሳብንም የሚያራምድ ሲሆን አምላክ የለም ከሚሉ atheists አመለካከት ብዙም ያልራቀ መሰረተ ቢስ አመለካከት ያለው ነው።
Atheist አመለካከት ነው ያለው ማለት ነው። ምንም አምላክ የለም ብለው እንደሚያምኑት ነው። የአዝጋሚ ለውጥን ይህንንም አምኖ የሚቀበል ነው። ብፁዕና ብቻውን የሆነ ገዢ፣ የነገስታት ንጉስና የጌቶች ጌታ፣ ለዘላለም የሚኖር ስሙም ቅዱስ የሆነ ከፍ ያለው ልዑል ተብሎ በቅዱሳት መጻሕፍት የተመሰከረለትን ሕያውና ዘላለማዊ የሆነውን አምላክ ሟችና ፈራሽ በሆነው የሰው ልጅ እንዲሁም አእምሮ በሌላቸው ፍጥረታት ተክቶ የሚያስተምር ነው። ሁሉ ነገር በራሱ አምላክ ነው ሲል እንግዲህ እንጨቱንም ተራራውንም ምኑንም ነው እንግዲህ። ስለዚህ አምላክን የአምላክ የእውነተኛውን አምላክ መኖር አምዘግዝጎ የጣለ ነው። የእንቅስቃሴው አራማጆች አምላክነትን ለራሳቸው ይሰጣሉ። ከእነርሱም አልፎ ተርፎ ደግሞ ለቁስ አካል ሁሉ ያጎናጸፉ ናቸው። ምክንያቱም ሁሉም ነገር አምላክ ነው ነው የሚሉት። እነሱም ለራሳቸው አምላክ ናቸው። ሌላውም ቁሳዊውም ነገር አምላክ ነው። ሁሉም ነገር አምላክ ነው በእነርሱ ዘንድ። የአዲሱ ዘመን እንቅስቃሴ ዓለምን ካለመኖር ወደ መኖር ያመጣ፣ በመግቦቱም ዓለምን የሚያስተዳድርና የሚመራ ኋላም የሚያሳልፍ እኔ ባይ አካል አምላክ መኖሩን አይቀበሉም። ስለሆነም እንግዲህ በእነሱ እምነት በእነሱ ሐሳብ መንገዳችሁ እንደ መንገዴ አይደለም፣ ሰማይ ከምድር ከፍ እንደሚል እንዲሁም መንገዴ ከመንገዳችሁ ሐሳቤም ከሐሳባችሁ ከፍ ያለ ነው የሚለው አምላክን ክደው የእነርሱ ሐሳብ የአምላክ ሐሳብ የእነርሱም መንገድ የአምላክ መንገድ እንደሆነ ነው በድፍረት የሚናገሩት። ሐሳባቸው የአምላክ ሐሳብ፣ ምክንያቱም ራሳቸውን እንደ አምላክ የሚቆጥሩ ስለሆነ አንድ ሰው የእሱ ሐሳብ ያው የአምላክ ሐሳብ ማለት ነው፣ እሱ ራሱ አምላክ ነውና። እግዚአብሔር ግን ሐሳባችሁ ከሐሳቤ መንገዳችሁ ከመንገዴ እጅግ የራቀ ነው ነው ያለው። የአምላክ ሐሳብ የሰው ሐሳብ ሊሆን አይችልም። የአምላክ መንገድ የሰው መንገድ ሊሆን አይችልም። እንደነሱ እምነት ግን ይሄ ኃያልና ገናና አምላክ አለ ብለው ስለማያምኑ እያንዳንዱ ሰው ለራሱ አምላክ ስለሆነ የእያንዳንዱ ሰው ሐሳብ ያው የአምላክ ሐሳብ ነው ማለት ነው። የእምነቱ መስራች የሆነው ፈረንሳዊው ኢየሱሳዊው የካቶሊክ ቄስ ፔሪ ቴላርድ የዚህ እንቅስቃሴ መንገድ ጠራጊ ነው። ይህ ሰው የአምላክ ጥንት መነሻው ቁስ አካል መሆኑን በአጽንኦት ያስተምር ነበረ። እንግዲህ በእርሱ ሐሳብ መሰረት በዓለም ያሉ ተጨባጭ ተዳሳሽ የሆኑ ነገሮች ሁሉም በረዥም ጊዜ ሂደት ወደ መንፈስነት ይዘዋወራሉ ማለት ነው። ቁሳዊ ነገሮች ወደ ፍጹም መንፈሳዊነት የሚተላለፉበት የመጨረሻው ደረጃ በእርሱ አሰያየም omega point ወይም ደግሞ the cosmic Christ ይባላል። ይሄ እንግዲህ ምንድን ነው? ከቁሳዊነት ወደ መንፈሳዊነት፣ ከስጋዊነት ወደ መንፈሳዊነት የሚለወጡበት የሚሸጋገሩበት ነው። እንግዲህ በልምድ በሚደረግ ነገር አንድ ሰው ከስጋዊነት ወደ መንፈሳዊነት ይደርሳል ማለት ነው። የአዲሱ ዘመን ስለ ዳግም ልደት reincarnation ብለው የሚያምኑት አለ። ይሄ አስተምህሯቸው የሂንዱ እምነት ግልባጭ ነው። ከአንዳንድ የቃላት ለውጥና ከ pantheist አመለካከቱ ውጪ በብዙ ተመሳሳይነት ያለው ነው። ሰዎች ሲሞቱ ሌላ ሰው ሆነው ወይም እንስሳው ሆነው እንደሚወለዱ ነው።
ያው በሂንዱይዝም እምነት አንድ ሰው እየተደጋገመ ይወለዳል ነው። ክፉ ሰው በክፋቱ ከቀጠለ ያው እንስሳ ሆኖ ይወለዳል። ክፉ እንስሳ ከሆነ አንበሳ ሆኖ ተወልዶ እንደሆነ ክፉ አንበሳ ከሆነ ወይም ደግሞ ክፉ ነብር ሆኖ ይወለዳል። ክፉ ነብር የነበረው ደግሞ በክፋቱ ከቀጠለ ወይ ጅብ ሆኖ ይወለዳል። አሁንም በዛው ከቀጠለ የመጨረሻ እንግዲህ ወደ አንዱ ዝቅተኛ የሆነ ትልም የመጨረሻ ትል ሊሆን ይችላል። እስከ ትል ድረስ ሊወርድ ይችላል ነው። ደግ ከሆነ ደግሞ ሰውን ራሱ የሚከፍሉበት ደረጃ አለ። ከአንዱ ደረጃ ከዝቅተኛው ደረጃ ደግ ሰው ከሆነ አንድ ደረጃ ከፍ ብሎ ይወለዳል። አሁንም ደግ ከሆነ ደግሞ አንድ ደረጃ ከፍ ብሎ ይወለዳል። አሁንም በደግነቱ ደግሞ ከፋ ንጉስም ሆኖ ሊወለድ ይችላል። መጨረሻ ላይ እንግዲህ የመጨረሻው ደረጃ ሲባል ያው ኒርቫና የሚሉት አለ። ከብርሃማ ጋራ ተዋህዶ ብርሃማን ሆኖ ይኖራል ብለው የሚያምኑት አለ እና ይሄ የአዲሱ ዘመን እንቅስቃሴ ተከታዮችም ስለ ዳግም መወለድ የሚሉት እነሱ እኛ ዳግም ልደት ብለን በመንፈስ የሚገኘውን ልጅነት እንደምንገልጸው አይደለም። ልክ የሂንዱ አይነት አመለካከትና እምነት ነው። ሰው እንደገና ይወለዳል ነው። እንደገና ይወለዳል፣ እንደገና እየተወለደ ይፈጠራል የሚል እምነት ነው ያላቸው። ሌላው የአዲሱ ዘመን እንቅስቃሴ ተለይተው ከሚታወቁባቸው አመለካከቶች ውስጥ ሁሉም ነገር አንድ ነው የሚል በግሪክ ልሳን monism ብለው የሚጠሩት ነው። Mono ማለት ያው በግሪክ ቋንቋ አንድ ማለት ሲሆን monism ሁሉ አንድ እንደሆነ የሚያስተጋባ ቃል ነው። በዚህ አስተምህሮ መሰረት በዓለም ያሉት ነገሮች ሁሉ እርስ በርሳቸው የተንሰላሰሉ፣ የማይለያዩና የሚደጋገፉ እንዲሁም በምንም የማይለያዩ አንድ ናቸው። ይህም ማለት ምን ማለት ነው? ጠፈረ ሰማዩ፣ ፀሐይ፣ ጨረቃ፣ ሰው፣ አራዊት፣ እጽዋት፣ ድንጋዩ፣ ተራራው፣ ግዑዙም ሕያውም ሁሉም አንድ ነው። በፍጥረት መካከል ምንም ልዩነት የለም የሚል እምነት ነው። እንግዲህ በዚህ የአዲሱ ዘመን እንቅስቃሴ አስተምህሮ መሰረት በእግዚአብሔርና በፍጥረት መካከል ልዩነት የለም ነው። ሁሉም ነገር እግዚአብሔር ነው ስላሉ፣ ሁሉም ነገር አምላክ ነው ስላሉ በእግዚአብሔርና በፍጥረት መካከል ልዩነት የለም። ፍጥረታትም በራሳቸው እንግዲህ እግዚአብሔር ይሆናሉ ማለት ነው። እንደገና ደግሞ በፍጥረታቱ መካከል ልዩነት የለም ነው። ሰው ባሪያ እግዚአብሔር የተፈጠረ ክቡር ፍጥረት ነው። እንደ ቅዱስ መጽሐፍ አስተምህሮ እግዚአብሔር አልቆ አግኖ የፈጠረው ነው። የአዲሱ ዘመን እንቅስቃሴ ግን ክቡር ሆኖ በተፈጠረው በሰው ልጅና በእንስሳት እንዲሁም በግዑዛን ፍጥረታት መካከል ምንም ልዩነት የለም፣ በቃ አንድ ናቸው፣ ሞኒዝም አንድ ናቸው የሚል አስተምህሮ ነው ያላቸው። እና እንግዲህ ይህንን እምነት የሚያራምዱ አሉ። እንግዲህ ይሄ የአዲሱ ዘመን እንቅስቃሴ የሚለው የእምነት ክፍል የሚያስተምረውና የሚያሰራጨው ነው።